በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ርዕሳችን የነፍስ እረፍት የሚል ነው። መዝሙር 42 ከቁጥር 1 እስከ 5 ያለውን በጸሎት መንፈስ ሆነን እናነባዋለን። አቤቱ ፍረድልኝ፣ ከጽድቅ ከራቁ ሕዝብም ክርክሬን ተከራከር። ከሸንጋይና ከግፈኛ ሰው አድነኝ። አንተ አምላኬ ኃይሌም ለምን ትተወኛለህ? ጠላቶቼ ሲያስጨንቁኝ ለምን አዝኜ እመላለሳለሁ? ብርሃንህንና እውነትህን ላክ፣ እነርሱ ይምሩኝ። ወደ ቅድስና ተራራና ወደ ማደሪያ ይውሰዱኝ። ወደ እግዚአብሔር መሠዊያ ጎልማስነቴን ደስ ወዳሰኛት ወደ አምላኬ እገባለሁ። አቤቱ አምላኬ በበገና አመሰግንሃለሁ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። እናመሰግንሃለን። የዘላለም ቅዱስ እግዚአብሔር የነፍስ እረፍት ያለህ ጌታ ከፍ ከፍ እናደርግሃለን። ለተጠማች ነፍስ እርካታ፣ ላዘነች ልብ ደስታ፣ ለጎበጠች ነፍስ ነጻነት ነህና በእውነት እናመሰግንሃለን። ሁሉ ካንተ የሚገኝብህ እንደ ሰባ ግብዣ ጌታ ሆይ እንደ ከረመም ወይን ሰላምንና ፍቅርን ግብዣ አድርገህ የምትጋብዝ ጌታ በእውነት እናመሰግንሃለን። አንተ በእውነት የነፍሳችን መገኛ አንተው ነህ። የነፍሳችንም አድራሻ አንተ ነህ። የዘላለም ቤታችን አንተ ነህ። መኖሪያችንም አንተ ነህ። ጌታ እግዚአብሔር ሆይ የፊታችን ብርሃንም አንተው ነህ። የቆምንበት ምስጢር ቢመረመር ጀርባው ቢጠናም አንተው ነህ። ጌታ ሆይ ከልብ እናመሰግንሃለን። አንተ መሆንክን ብዙ ዘመን አላወቅንም ነበረ። በራሳችን ያለፍናቸው የመሰሉን ዘመኖች ሁሉ ለካ አንተ ያሳለፍከን ዘመኖች ናቸው። ጌታ ሆይ ባላመንህ ዘመን እንኳ አንተ ለኛ ጠባቂ ቸር እረኛ ነበርክ። ጌታ ሆይ በእውነት እናመሰግንሃለን። በመታመንህ አውጥተህ ስላገባህን ደግሞም ይህንን ሰርከ ህብስት ስላዘጋጀህልን የልብ ወደብ ልትሆነን ስለፈቀድህ ታላቁ ስምህ ይባረክ። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። መዝሙር 42ን ነው እያየን ያለነው። ርዕስ ያደረግነው የነፍስ እረፍት የሚል ነው። እግዚአብሔር አምላክ የሰው ልጅ ከምድር አፈር እንዳበጀው ባፍንጫውም የሕይወትን እስትንፋስ እፍ እንዳለበት ቅዱስ መጽሐፍ ይነግረናል። ስለዚህ ሰው በተፈጥሮ ምድራዊ ነው። ሰው በተፈጥሮ ሰማያዊ ነው። ከአፈር የተገኘ ስጋን ተሸክሟል። ከእግዚአብሔር የተገኘች ነፍስን ተዋህዷል። ሁሉም ወደ ግኝቱ ያዘነብላል። ስለዚህ ስጋ ወደ አፈር፣ ነፍስም ወደ አምላክ ሁል ጊዜ ይስቡናል። የምንኖረው በስጋና በነፍስ መጓተት ውስጥ ነው። ስለዚህ አንዳንድ ጊዜ ስጋ የበላይ ይሆናል፣ አንዳንድ ጊዜ ደግሞ ነፍሳችን የበላይ ትሆናለች። አንዳንድ ጊዜ ከስጋችንና ከነፍሳችን መምረጥ ሲያቅተን ጌታ ሆይ እርዳኝ እንላለን። እንዲመርጥልን እሱን እንጋብዘዋለን። እግዚአብሔር አምላክ የሰውን ልጅ ከምድር አፈር አበጀው፣ ጭቃ አብኩቶ ዛሬ የተሸከምነውን አካላችንን ሙሉ በሙሉ በምድር ላይ ሰራው። ይሄ ሰው የሚመስል ይሄ ከአፈር የተበጀ ይሄ ቅርጽ ያወጣ ማንነት ከአፈር እንዲነሳ ቆሞ እንዲሄድ በገዥነት ምሳሌ እንዲገለጥ መንግስተ ሰማያትን ተስፋ እንዲያደርግ እግዚአብሔርን እንዲፈልግ በቃሉ ደስ እንዲሰኝ ከዘላለም ምንጭ እንዲረካ በአፍንጫው የሕይወት እስትንፋስ እፍ መባል ነበረበት። ያ እፍታ ከሌለ ሰው አፈር ብቻ ነው። ያ እፍታ ከሌለ ሰው ከመሬት የማይነሳ ነው። ያ እፍታ ከሌለ ሰው እግዚአብሔርን መጠማት የማይችል ነው። ያ እፍታ ከሌለ ሰው ፍቅርና ህብረትን የማይሻ ነው። ያ እፍታ ከሌለ ሰው በምድር ላይ የሚያበቃ ነው። እግዚአብሔር ያንን እፍታ በሰው ላይ ባይልክ ኖሮ ሰው በደመ ነፍስ መኖር ይችላል። ምክንያቱም እንስሳት እፍታውን አልተካፈሉም። ይበላሉ፣ ይጠጣሉ፣ ይወልዳሉ፣ ይዋለዳሉ፣ ይሰራሉ፣ ይለፋሉ፣ ይደክማሉ። ይሄ የደመ ነፍስ ተግባር ነው። በእኛና በበሬ ልፋት መካከል በትክክል ቢመዘን የበሬው ሊበልጥ ይችላል። ይለፋል። በነፃ አይደለም ሳር የሚበላው፣ ለፍቶ ነው። ላምም በነፃ አይደለም ወተቷን ሰጥታ ነው። ይለፋሉ። የሚቀበሉ ብቻ አይደለም ይሰጣሉ። ለልጆቻቸው ደግነት ያደርጋሉ። የነሱ ለሆኑት የነሱ ከሆኑት ጋር በመንጋ ይጓዛሉ። የኛ የሆኑትን ለመሰብሰብ እኛን የሚመስሉትን ለነሱ ደግነት ለማድረግ ደመ ነፍስ በቂ ነው። እግዚአብሔር ሰውን በደመ ነፍስ ሊተወው አልፈለገም። ሰው ስጋ አለው። ከስጋ ቀጥሎ ምን አለው? ደመ ነፍስ አለው። ከደመ ነፍስ ቀጥሎ ሕያው ነፍስ አለው። ሕያው ነፍስ። ይሄ እፍታ አንድ ጊዜ በእኛ ላይ የተናኘ ብቻ አይደለም። ይሄ እፍታ በዘመናችን ሁሉ የሚያስፈልገን ነው። ያ ሀብት ያላረካው፣ ስልጣን ያላረካው፣ ገንዘብ ያላረካው ጠቢቡ ሰለሞንን አስቡ። ጠቢቡ ሰለሞን ሁሉም አለው። በዓለም ላይ ገንዘብ፣ ስልጣን፣ እውቀት፣ እነኚህ ሶስት ነገሮች ካሉ በቂ ናቸው። ከሶስቱ አንዱ ቢኖረን ለኛ በቂያችን ነው። ሰለሞን ግን ሶስቱም በአንድ የነበረው፣ ሁሉም የነበረው ሰለሞን ሁሉም ከንቱ ነው አለ። ሁሉም ባዶ ነው አለ። ምንም ያልነበረው ጳውሎስ ሁሉ የኔ ነው አለ። እግዚአብሔር ይመስገን። በዓለም ሀብት፣ በዓለም ስልጣን፣ በዓለም ከፍታ፣ በዓለም ዕውቀት ውስጥ ሆነን ያለን ነገር እንዳለን አይሰማንም። ባዶ ነው የሚሆንብን። በክርስቶስ ስንሆን ግን ሁሉም ባይኖረን ሁሉ እንዳለን ይሰማናል። ስሙ የተባረከ ይሁን። በክርስቶስ የምናገኘው ይህንን የልብ ሙላት ነው። በክርስቶስ የምናገኘው ይህንን የበቃኝ ኑሮ ነው። በክርስቶስ የምናገኘው ይህንን የእረፍት ማማ ነው። እግዚአብሔር ይመስገን። ታዲያ ጠቢቡ ሰለሞን በመጽሐፈ መክብብ ላይ ሁሉም ከንቱ ነው ካለ በኋላ በመኃልየ መኃልይ ዘሰሎሞን ላይ ከመዝሙሮች በሚበልጠው መዝሙር ላይ ገና ክፍሉን ሲጀምር በአፉ መሳም ይሳመኝ አለ። ያ ሙሽራ ክርስቶስ፣ ያ የፍጥረት መገኛ ክርስቶስ፣ ጅማሬ ሳይኖረው ለሁሉም ነገር መጀመሪያን የሰጠ ክርስቶስ በአፉ መሳም ይሳመኝ አለ። ይህንን ሲል አዳምን ከአፈርነት ያስነሳውን ያ በአፍንጫው በአፉ እፍ የተባለውን እስትንፋስ አስታውሶ ነው።
ያ እፍታ ይምጣ፣ ከምድራዊነት ያንሳኝ። ያ እፍታ ይምጣ፣ ከአፈርነት ይለየኝ። ያ እፍታ ይምጣ፣ እግዚአብሔር በእኔ ውስጥ እግዚአብሔርን ይናፍቅ። ያ እፍታ ይምጣ፣ እግዚአብሔር በእኔ ውስጥ ይጠማ፣ እግዚአብሔር በእኔ ውስጥ እርካታ ይሁን። ሰሎሞን እንደገና መፈጠርን ተመኘ፣ እንደገና መሰራትን ተመኘ። እንደገና የሚሰራን፣ ከአፈርነት አንስቶ ከሰው ቁጥር የሚደምረን፣ ከጫካ ሕይወት አውጥቶ ደቀ መዛሙርት ውሉደ እግዚአብሔር የብርሃን ሰራዊት የሚያደርገን ያ እፍታ ነው። እሱ መንፈስ ቅዱስ ነው። እግዚአብሔር ይመስገን። አዎ ነፍስ በእግዚአብሔር እፍታ የቆመች ነች። ነፍሳችን በውስጣችን ሁል ጊዜ እግዚአብሔርን ትጠማለች። ምክንያቱም እግዚአብሔር ሁሉን ነገር ሰጠንና አንድ ነገር ግን ከለከለን፣ ያለ እሱ እንዳናርፍ፣ ያለ እሱ እንዳንረካ፣ ያለ እሱ እንዳንደላደል። ብዙ ሙከራዎች፣ ብዙ ጥረቶች፣ ብዙ ማግኘቶች፣ ብዙ ድሎች፣ ብዙ ምርኮች ሊኖሩ ይችላሉ። ያለ እሱ ግን ማረፍ የለም። እግዚአብሔር በውስጣችን ያስቀመጠው እግዚአብሔርን መፈለግ የሚባል ትልቅ ጥያቄ ነው። ይሄ ጥያቄ በስጋ አሰሳ በእግር የሚፈለግ አይደለም፣ በነፍስ አሰሳ የሚፈለግ ነው። ልብ አድርጎ ወገኖቼ፣ ነፍስ ስሙን ሳትጠራ ወይም ስሙን መጥራት ተስኗት እግዚአብሔርን ትፈልጋለች። ነፍስ አንዳንድ ጊዜ ጥያቄዋን ላታውቀው ትችላለች። መልሷ ሲመጣ ግን ታርፋለች። እግዚአብሔር ይመስገን። አንዳንድ ጊዜ ጠምቶን ውሃ ጠጡኝ እንላለን። ሌላ ጊዜ ደግሞ በግድ ስለተቀዳልን ጅው አድርገን እንጠጣውና ለካ እንደዚህ ጠምቶ የነበሩ እንላለን። መጠማታቸውን ያወቁ ሰዎች አሉ። ከጠጡ በኋላ እንደተጠሙ ያወቁ ሰዎች አሉ። እግዚአብሔር ግን ለመሻታችንም ለእምቢታችንም መልስ ሆኖ ነው ያዳነን። እግዚአብሔር ይመስገን። ሕፃናት ልጆች ብዙ ጊዜ ሐሳባቸውን መግለጥ አቅቷቸው በብርቱ አንድ ነገር ይሻሉ፣ ይጨነቃሉ፣ ያለቅሳሉ፣ ይቃትታሉ። በሽታቸውን መናገር አይችሉም፣ ፍላጎታቸውን መናገር አይችሉም። ወላጆቻቸው ግን ያውቁላቸዋል። ወላጆቻቸው ካላወቁላቸው አብረው ነው የሚታመሱት። ልክ እንደ ሕፃናት ልጆች አንዳንድ ጊዜ የምንሻውን መግለጥ እስኪያቅተን ድረስ እንዋትታለን፣ እንቃትታለን፣ እንጨነቃለን፣ እንባዝናለን፣ እንቅበዘበዛለን። ጥያቄያቸውን የማያውቁ ጥያቄያቸውን ማቅረብ ያልቻሉ ሕፃናት መልሱን ሲያገኙ ጸጥ ይላሉ። ጥያቄያችንን መግለጽ ቢያቅተን መልሱን ስናገኝ ጸጥ እንላለን። አንዳንድ ጊዜ አብረውን የሚኖሩ ሰዎች፣ ባጠገባችን ያሉ ሰዎች ባለመርካት የሚፈተኑ ሊሆኑ ይችላሉ። ምን እንደሚፈልጉ ምን እንደሚያስደስታቸው ማወቅ እስከሚሳነን ድረስ ግራ የሚያጋቡ ሊሆኑ ይችላሉ። የነፍስ ጥያቄ ነው ወገኖች። የነፍስ ጥያቄ በሌላ መልስ አይደለልም፣ በራሱ መልስ ነው የሚያርፈው። ነፍስ ግኝቷ እውነት የሆነው እግዚአብሔር ነው መገኛዋ። ስለዚህ ነፍስ በሐሰት አትደለልም። ነፍስ በውሸት አትረጋጋም። በነፍሳችን ውስጥ በየዕለቱ ብዙ አይነት ጥያቄዎች፣ ብዙ አይነት ትርምሶች ያልፋሉ። ወገኖቼ ስለ ራሳችን ነፍስ ማሰብ በጣም አንፈልግም።
ባሻገር ስለ ሌሎች የምናየው ከራሳችን ለማምለጥ የምናደርገው ሙከራ ነው። ክርስቲያን ግን አቅሙ ያለው ብርታቱ ያለው ወደ ውስጥ ሲመለከት ነው። ወደ ውስጥ ሲመለከት ነው። የነፍሳችንን አካሄድ፣ መንገዷን፣ ጥያቄዋን፣ የሚያስደስታትን ነገር መለየት ስንጀምር ኃይል ያለውን ኑሮ መኖር እንጀምራለን። በእኛ ውስጥ ካሉ የሰውነት ክፍሎቻችን መኖራቸውን የምናውቃቸው ግን ያላየናቸው ብዙ አሉ። ከኛ ይልቅ ሐኪሞቻችን ጋር አይተዋቸዋል። ሆዳችንን ቀደው አይተዋቸዋል። ልብ እንዳለን እናምናለን። ስሜቱን ልናረጋግጥ እንችላለን። አይተነው አናውቅም። ሳናይ የተቀበልነው የገዛ አካላችንን ጭምር ነው። በውስጣችንም የማናያት ነፍሳችን ብዙ ጥያቄዎች አሏት። ይህንን የነፍስ ጥያቄ ዕለት ዕለት አፈር እያለበስን ዕለት ዕለት እየጋረድን በሄድን ቁጥር እረፍታችንን እያዘገየነው እንመጣለን። ልብ አድርጎ ወገኖቼ፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ አለ። ራስ ጋር በመሆን ሸክም አይቀልም። ሰው ጋር በመሆንም ሸክም አይቀልም። ልዩ ልዩ መደለያዎችን በመጠቀምም ሸክም አይቀልም። በመዘናጋት በመርሳትም ሸክም አይቀልም። ሸክማችን የሚወርደው በቀራንዮ አደባባይ ነው። እግዚአብሔር ይመስገን። አቤቱ ፍረድልኝ፣ ከጽድቅ ከራቁ ሕዝብም ክርክሬን ተከራከር። ቀራንዮን ስናስብ እግዚአብሔር ለእኛ ሕይወት የፈረደበት አደባባይ ነው። እሱ ተፈርዶበት ለእኛ ሕይወትን የፈረደልን አደባባይ ነው። እሱ ሞት ተፈርዶበት ለእኛ ሕይወት የተፈረደበት አደባባይ እሱ ቀራንዮ ይባላል። እዚያ ቦታ ነው ሸክም የሚቀለው። አቤቱ ፍረድልኝ። እግዚአብሔር ዳኛ ነው ማለት ነው። እግዚአብሔር የሚፈርድ ከሆነ እግዚአብሔር ዳኛ ነው ማለት ነው። ከጽድቅ ከራቁ ሕዝብም ክርክሬን ተከራከር። ዳኛ አይከራከርም። የሚከራከር ማን ነው? ጠበቃ ነው። ስለዚህ እግዚአብሔር ጠበቃም ነው። ከሸንጋይና ከግፈኛ ሰው አድነኝ። በፍርድ ቤት ላይ የማዳን የትድግና ስራ የሚሰሩ ሕግ አስፈጻሚዎች ናቸው። ጠበቃውም አይደለም፣ ዳኛውም አይደለም፣ ሕግ አስፈጻሚዎች ናቸው። ስለዚህ እግዚአብሔር ሕግ አስፈጻሚም ነው፣ ጠባቂም ነው፣ የሚጋርድም ነው። እግዚአብሔር ይመስገን። ከጓዳ እስከ አደባባይ ለካ እሱ ነው። ከልባችን እስከ ዝማሪያችን ለካ እሱ ነው። ከፍርድ ወንበር እስከ አፈጻጸም ለካ እሱ ነው። እሱ ሁሉ በሁሉ ነው። እግዚአብሔር ይመስገን። አቤቱ ፍረድልኝ። ፍርድ ቤትን ስታስቡ የፍርድ ቀን ሁሉም ሰው አይደሰትም። ፍርድ ማለት አንዱ ተከፍቶ አንዱ ተደስቶ የሚወጣበት ነው። እግዚአብሔር ሲፈርድ የሚፈረድበት አለ ማለት ነው። እግዚአብሔር ሲፈርድልን የሚፈረድበት አለ ማለት ነው። እግዚአብሔር ሲፈርድልን ጭንቀታችን ይፈረድበታል። እግዚአብሔር ሲፈርድልን ሁከታችን ይፈረድበታል። እግዚአብሔር ሲፈርድልን የሚያስጨንቁን ይፈረድባቸዋል። ለኛ ሲፈረድ እዚያ ጋር ደግሞ እየተፈረደበት ነው ማለት ነው። አቤቱ ፍረድልኝ፣ ፍረድልኝ። ከጽድቅ ከራቁ ሕዝብም ክርክሬን ተከራከር። ከጽድቅ የራቀ ሕዝብ፣ ጽድቅ ከሆነው ክርስቶስ የራቀ ሕዝብ፣ ከጽድቅ የራቀ ሕዝብ፣ ከእውነት የራቀ ሕዝብ፣ ከጽድቅ የራቀ ሕዝብ በግፍ የሚረካ ሕዝብ፣ ፍርደ ገምድል የሆነ ሕዝብ፣ በዚህ ሕዝብ መካከል መኖር አስጨናቂ ነው፣ አስጨናቂ ነው። ሰው ከጽድቅ ከራቀ አንቀጽ አይመልሰውም። ሰው ከጽድቅ ከራቀ ማስፈራራት አይመልሰውም። ሰው ከጽድቅ ከራቀ ይሉኝታ አይመልሰውም። ሰው ከጽድቅ ከራቀ ፈሪሃ እግዚአብሔር አይመልሰውም። ከጽድቅ ከራቁ ሕዝብም ክርክሬን ተከራከር። ከጽድቅ የራቁ ሕዝቦች የተሟላ አንደበት አላቸው፣ የተሟላ እውነት ግን የላቸውም። ለዚህ ነው ተከራከርልኝ የሚለው። እኔ አልችላቸውም። ተናግረው ማሳመን ይችላሉ፣ እግዚአብሔርን ሳይሆን ሰውን። መርታት ይችላሉ፣ እግዚአብሔርን ሳይሆን የሰውን ዳኛ። ስለዚህ አንተ ምን ሁንልኝ? አንደበት ሁንልኝ፣ ጠበቃ ሁንልኝ። እግዚአብሔር ይመስገን። ጠበቃን እስቲ አስቡት ወገኖቼ። አንድ ጠበቃ በችሎታ አደባባይ ሲቆም እገሌን እጅግ ስለምወደው ይፈረድለት ይላል እንዴ? አይልም። ህጋዊ ምክንያት ያስፈልጋል። እግዚአብሔርን ተከራከርልኝ ሲል ህጋዊ ምክንያት ምንድን ነው? እግዚአብሔር ለእኛ ጠበቃ የሚሆንበት አንደኛ ዘላለማዊ ምሕረቱ፣ ሁለተኛ ዘላለማዊ ደሙ። አንቀጹ እሱ ነው። እግዚአብሔር የሚፈርድላችሁ ስለሚገባችሁ አይደለም፣ በምህረቴ መሰረት ይሄ ይገባችኋል ብሎ ነው። በደሜ መሰረት ይሄ ይገባችኋል ብሎ ነው። በእግዚአብሔር አደባባይ ተፈርዶልን የምንወጣበት አንቀጹ ምህረቱና ደሙ ነው። እግዚአብሔር ይመስገን። ከጽድቅ ከራቁ ሕዝብም ክርክሬን ተከራከር። ክርክር አድካሚ ነው ወገኖቼ፣ አድካሚ ነው። ሰላም ከሚነሱ ከሚያውኩ ነገሮች አንዱ ነገርን እንደ ስራ መያዝ ነው። በጣም ያዝላል። ለነፍስ መውደቅ ምክንያት ይሆናል። ስለዚህ ከጽድቅ ከራቁ ሕዝብ ክርክሬን ተከራከርልኝ፣ አንደበት ሁንልኝ፣ ከሸንጋይና ከግፈኛ ሰው አድነኝ። እግዚአብሔር ያድናል። እግዚአብሔር የሚያድነው ከሞት ብቻ አይደለም፣ ከሸንጋይም ሰው ያድናል፣ ከግፈኛም ሰው ያድናል። ልብ አድርጉ፣ ሸንጋይ በሩቅ ሆኖ የሚተኩስብን አይደለም። ሸንጋይ አጠገባችን ሆኖ የሚስመን ሊሆን ይችላል። ሸንጋይ በሩቅ ሆኖ ጦር የሚያከማችብን ላይሆን ይችላል። አጠገባችን ሆኖ ነገር ግን አጠገባችን የሌለ ነው። ሰው ከግፈኛ ሊጠነቀቅ ይችላል። ከሸንጋይ ግን መጠንቀቅ እግዚአብሔር ሲረዳ ነው። ከሸንጋይና ከግፈኛ ሰው አድነኝ፣ ከሚለሰልስ ሸንጋይና ከሚያገሳ ግፈኛ አድነኝ፣ ከተገለጠ ጠላትና ከተሰወረ ባላጋራ አድነኝ። እግዚአብሔር ያድናል። ሽንገላ ምንድን ነው ወገኖቼ? ሽንገላ ምንድን ነው? ሽንገላ እውነትን የተቀባ ሐሰት ነው። ፍቅርን የተቀባ ጥላቻ ነው። ሸንጋዮች ለምንድን ነው ሸንጋይ የሚሆኑት? እንደ ግፈኞች አንድ ጊዜ መግደል በቂ አይደለም ብሎ ስለሚያምኑ ነው። ስለዚህ ሸንጋይ ዕለት ዕለት የሚገድል ነው። በዳዊት መዝሙር ላይ ሸንጋይና ደም አፍሳሽ በአንድነት ተጠቅሰዋል። ምክንያቱም ሸንጋይ ነፍስን ይገላል፣ ደም አፍሳሽ ደግሞ ደመ ነፍስን ይገላል። ከሸንጋይና ከግፈኛ ሰው አድነኝ። ግፈኛስ ምንድን ነው? አንደበቱ በሐሰት እጁ በደም የጨቀየ ነው። ግፈኛ ሰው ከኔ በላይ እግዚአብሔር አለ ብሎ አያምንም። ግፈኛ ሰው ከራስ በላይ ያለው ንፋስ ነው ብሎ ነው የሚያምነው። ባዶ ነው ብሎ ነው የሚያምነው። ከሸንጋይና ከግፈኛ ሰው አድነኝ።
አንተ አምላኬ ኃይሌም ለምን ትተወኛለህ? አንተ አምላኬ ኃይሌም ለምን ትተወኛለህ? እግዚአብሔር አምላክ ነው። በአንድ ስፍራ ላይ እግዚአብሔር አምላክ ነው ለእኛም በራልን ይላል። በራልን ይላል። እግዚአብሔር አምላክ ነው። ሲበራልን ቅጽበት ነው፣ ሂደት አይደለም። መብራት ሲበራ ይበራል። እግዚአብሔር ራሱን እንደዚህ አምላክ ለሆናቸው ሁሉ የሚያበራ አምላክ ነው። አንተ አምላኬ ኃይሌም ለምን ትተወኛለህ? ኃይል ምንድን ነው? ኃይል ዘመናችን በከፍተኛ ሁኔታ የሚጠይቀው ነገር ቢኖር ኃይልን ነው። ኃይል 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 ይባላል። ምክንያቱም ከመቼውም ጊዜ ይልቅ ይህች ዓለም የምን ጥገኛ ሆናለች? የኃይል ጥገኛ ሆናለች። ያለ ኃይል ሕይወት ቀጣይነቱ እያሰጋ ነው ያለው። አቤቱ አምላኬ አለ። ምን ማለት ነው? እምገዛልህ እማመልክ ማለት ነው። ወገኖቼ የምናመልከው አምላክ በማግኘታችን በራሱ እድለኞች ነን። የሚመለከውን እውነተኛ አምላክ ማግኘት እድለኛነት ነው። አምላክ የሌለው ሰው ለብሶቱ ሰሚ፣ ለደስታው የሚዘምርለት የለውም። ደስታና ሐዘን ማስተንፈሻ ካላገኙ ከባድ ነው። የታመቀ ሐዘን ይገላል። የታመቀ ደስታም ሰውነትን አያፍታታም። ስለዚህ እግዚአብሔር የሐዘናችንም የደስታችንም መተንፈሻው ነው። አንተ አምላኬ ነህ፣ ኃይሌም ነህ፣ ስራ መስሪያዬ ነህ፣ ብርታቴ ነህ፣ ማሸነፊያዬ ነህ፣ ታግዬ የምጥልብህ አንተ ነህ፣ የምኖርብህ የምመላለስብህ አቅሜ አንተ ነህ። አንተ አምላኬ አንተ ኃይሌ ስል ለምን ትተወኛለህ ነው እያለ ያለው። ለምንድን ነው እግዚአብሔር እንደተወው የተሰማው? ጠላቶቼ ሲያስጨንቁኝ ለምን አዝኜ እመላለሳለሁ አለ። የጠላት ማስጨነቅ፣ የጠላት ማዋከብ፣ የማይተኙ ባላጋራዎች እግዚአብሔር እንደተወው እንዲያስብ አደረጉት። ወገኖቼ የወዳጅ ብዛትም እግዚአብሔር ከእናንተ ጋር ለመሆኑ ማረጋገጫ አይደለም። የጠላት ብዛትም እግዚአብሔር ከእናንተ እንደተለየ ማረጋገጫ አይደለም። የእግዚአብሔር የሕልውናው ማረጋገጫ አማኑኤልነት ነው። እግዚአብሔር ከኛ ጋር ነው። እግዚአብሔር ይመስገን። ወገኖቼ የእግዚአብሔር ፍቅር መመዘኛ የለውም። የእግዚአብሔር ፍቅር መለኪያ የለውም። የእግዚአብሔር ፍቅር የሚከነዳ ተሰንዝሮ የሚታወቅ አይደለም። የእግዚአብሔር የፍቅሩ መግለጫ ራሱ እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ጠላቶቼ ሲያስጨንቁኝ ለምን አዝኜ እመላለሳለሁ? አዎ ወገኖቼ፣ ጠላት ሊያስጨንቅ ይችላል። ጠላት ሊያውክ ይችላል። በቀኑ ላይ ከመበርታት ይልቅ አንዳንድ ጊዜ ቀኑ ሊበረታብን ይችል ይሆናል። ከእግዚአብሔር ኃይል ይልቅ የጠላት ሕልውና ጎልቶ ገዝፎ ታይቶን ሊሆን ይችላል። ፉከራው፣ ጦር ሰራዊቱ፣ አደረጃጀቱ፣ ዘመቻው፣ መጣው የሚለው ቃሉ ሊያስደነግጠን ሊያስበረግገን ይችል ይሆናል። እግዚአብሔር ግን የጠላትን ፉከራ ወደ ዘላለም ጸጥታ ይወስደዋል። እግዚአብሔር ይመስገን። ዛሬን ያያችሁት ጠላት ስለሌለ ይመስላችኋል? ወጥታችሁ የምትገቡት ሳይሞከር ቀርቶ ይመስላችኋል? እግዚአብሔር ጋሻ ስለሆናችሁ ነው። እዚህ የደረሳችሁት የማይታለፉ ቀኖችን አልፋችሁ ነው። ጉልበት የማያልፈውን ቀን፣ ዘመድ የማያሳልፈውን ቀን፣ ገንዘብ የማያሳልፈውን ቀን፣ እውቀት የማያሳልፈውን ቀን አልፋችሁ እዚህ ስትደርሱ ምስጢሩ እግዚአብሔር ነው። ችሎታ የማያልፈውን ቀን አልፈን ስናይ ምስጢሩ እግዚአብሔር ነው። እሱ ነው ምስጢሩ ወገኖቼ። እግዚአብሔር ይመስገን። ጠላቶቼ ሲያስጨንቁኝ ለምን አዝኜ እመላለሳለሁ? ብርሃንህንና እውነትህን ላክ እነርሱ ይምሩኝ። የኢትዮጵያ ሊቃውንቶች ብርሃንና እውነት የተባለው ራሱ ክርስቶስ ነው ይላሉ።
እሱ ራሱ በቃሉ እኔ የዓለም ብርሃን ነኝ ብሏል። እሱ ራሱ በቃሉ እኔ እውነት ነኝ ብሏል። ልብ አድርጉ። ያለ ብርሃን ማየት የለም። ያለ ብርሃን መራመድ የለም። ያለ ብርሃን ማቀድ የለም። ያለ ብርሃን ስራ መስራት የለም። ያለ ክርስቶስ ማቀድ የለም። ያለ ክርስቶስ መራመድ የለም። ያለ ክርስቶስ ማየት የለም። ያለ ክርስቶስ ራስን መቀበል፣ ሌሎችን መቀበል የለም። እሱ እውነትም ነው። ያለ እውነት መድረስም የለም። መድረሻ እውነት፣ መነሻው ብርሃን ክርስቶስ ነው። እግዚአብሔር ይመስገን። ብርሃንህንና እውነትህን ላክ እነርሱ ይምሩኝ። መለኮታዊ ምሪት የሚገኘው ከእግዚአብሔር ብርሃን ከእግዚአብሔር እውነት ውስጥ ነው። ያለ ብርሃንና ያለ ምሪት፣ ያለ ብርሃንና ያለ እውነት መለኮታዊ ምሪትን ማግኘት አይቻልም። መለኮታዊ ምሪት ምን ማለት ነው ወገኖቼ? መለኮታዊ ምሪት ያላገኘች ነፍስ ደንባራ ናት። ሁሉ ያስደነብራታል። ደንባራ በቅሎ የራሷ ቃጭል እኮ የሚያስደነብራት፣ ለደስታዋ የተደረገላት ቃጭል እሱ ነው የሚያውካት። ስንደነብር ወገኖች ለደስታ ብለን የያዝነው ይሄ ስልክ ሲመጣ ሁላችንም ምን አይነት ወረፋ እንደነበር ለገሃር ታውቃላችሁ። ያስደነብረናል። የገዛ ስለታችን የገዛ ቃጭላችን ጭምር ያስጨንቀናል። መለኮታዊ ምሪት ሲመጣ ግን ከመደንበር እንድናለን። እግዚአብሔር ይመስገን። መፍራት ካስፈለገ በጣም የሚያስፈራ አለ፣ ልንገራችሁ። በጣም የሚያስፈራ የትም ብትሄዱ የማታመልጡት፣ መንግስት እንዳይመስላችሁ ድንበር ብትሻገሩ ታመልጡታላችሁ። ዓለም አቀፍ ፖሊስ እንዳይመስላችሁ እሱንም ብትሞቱ ትገላገሉታላችሁ። በሰማይና በምድር ፈልጎ የማያጣችሁ የሚያስፈራ አለ። እሱ እግዚአብሔር ነው። እሱ ግን የሚያስፈራ የፍቅር አባት ነው። እግዚአብሔር ይመስገን። የሱ ፍርሃት የሚሸሹት አይደለም፣ የሚጠጉት ነው። ለምን? ግርማው የፍቅር ካባ ነው። እግዚአብሔር ይመስገን። ብርሃንህንና እውነትህን ላክ እነርሱ ይምሩኝ፣ ወደ ቅድስና ተራራና ወደ ማደሪያ ይውሰዱኝ። የእግዚአብሔር መለኮታዊ ምሪት ሲመጣ ወገኖቼ እያንዳንዱን ዝርዝር ነገር አይነግራችሁም። ወደ ቤቱ ነው refer የሚጽፍላችሁ። ወደ ቃሉ ወደ ገበታው ነው የሚልካችሁ። ደጋግሜ የምለው ነገር አለ። የእግዚአብሔር ቃል ከእንጀራ እኩል ነው የተጠቀሰው። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ። ስለዚህም ቃሉ የሰላም ጉዳይ የደስታ ጉዳይ አይደለም። እኛ ሰላምና ደስታን በጣም ነው የምናመልካቸው። እግዚአብሔር አላስደስት አለኝ እያልን ነው ከእግዚአብሔር የምንለየው። እግዚአብሔር ቤት እመጣለሁ ሰላም አይሰማኝም እያልን ነው ከእግዚአብሔር ቤት የምንርቀው። ሰላማችሁን ነው የምታመልኩት እግዚአብሔርን ነው። ደስታችሁን ነው የምታመልኩት እግዚአብሔርን ነው። ሰላምን ማምለክም ጣዖት ማምለክ ነው። ደስታን ማምለክም ጣዖት ማምለክ ነው። የምናመልከው እግዚአብሔርን ነው። ባያድነንም ነው ያሉት፣ አንሰግድም። ባያድነንም ናቡከደነጾር ላቆመው አንሰግድም። የምናመልከው የሚያድን ነው። ዛሬ ግን ማዳን ፈቃዱ ላይሆን ይችላል። ባያድነንም አንሰግድም። ያን ቀን ግን ፈቃዱ ሆነና አዳናቸው። እግዚአብሔር ይመስገን። አንዳንዶች በሳት ተቃጥለዋል፣ አንዳንዶች በሳት ዘምረዋል። አንዳንዴ ፈቃዱ አይደለም፣ በመስዋዕትነታቸው ያከብሩታል። አንዳንዴ ፈቃዱ ነው፣ በእሳት ውስጥ ያዘምራቸዋል። እሳቱን ቀይ መናፈሻ አድርጎ በዝማሬ ያመላልሳቸዋል። እግዚአብሔር ይመስገን። ስለዚህ የምናመልከው ደስታችንን አይደለም፣ የምናመልከው ሰላማችንን አይደለም። ሰላም ባይሰማችሁም ቤታችሁ ትገባላችሁ፣ ቤታችሁን የሚችላችሁ። ደስታ ባይሰማችሁም ከቤታችሁ ቀርታችሁ አታውቁም፣ ቤታችሁ ነው የሚችላችሁ። የእግዚአብሔር ቤት ከቤታችሁ ይልቅ ቤታችሁ ነው። በየትኛውም ስሜታችሁ አድራሻችሁ ቤቱ ይሁን። የእግዚአብሔር ቃል የሰላም ጉዳይ አይደለም፣ የመኖር ጉዳይ ነው። አይኖርም ነው ያለው ጌታ። ያለ ቃሉ ሰው አይኖርም። ልብ አድርጉ። እንጀራ ብቻውን መኖርን የተሟላ አያደርግም።
መኖር የሚሟላው ከእንጀራና ከቃሉ ጋር ነው። ሰው በእንጀራ ብቻ አይኖርም ሲባል እንግዲህ አንድ ጥቅል እንጀራ ስንጠቀልል አንድ አንቀጽ ማንበብ ማለት እኮ ነው። እንደዚህ ብንሆን ወገኖቼ ነፍሳችን ወደ ረፍቷ በተጠጋች ነበረ። እግዚአብሔር ይርዳን። መድኃኒቱ በእጃችን ያለው፣ የጦር መሳሪያው ትጥቁ በእጃችን ያለው፣ ሕይወት አድኑ በእጃችን ያለው፣ አልተጠቀምንበትም። ስለዚህ ብርሃኑና እውነቱ ሲመጣ የሚመራን ወደ ቤቱ ነው፣ ወደ ቤቱ ነው። የእግዚአብሔር ቤት ባለውለታችን ነው። ከሞት የተጠለልንበት፣ የተቋረጡ ትንፋሾቻችን የቀጠሉበት ነው። የእግዚአብሔር ቤት ከራሳችን ምኞት የዳንበትም ነው። የእግዚአብሔር ቤት ውለታ አለብን ወገኖች። ቤቱን እንዴት ነው የምንሰራው? እንዴት ነው የምናንጸው? እንዴት ነው የምናሰፋው? ውለታ አለብን ወገኖች። የእግዚአብሔር ቤት ባይኖር ኖሮ እኛ እንኖርም ነበር። ወደ እግዚአብሔር መሠዊያ ጎልማሳነቴን ደስ ወዳሰኛት ወደ አምላኬ እገባለሁ። ምንድን ነው የእግዚአብሔር መሠዊያ? በብሉይ ኪዳን ቤተ መቅደስ አደባባይ ላይ አንድ መሠዊያ አለ። ቅድስት በሚባለው በመጀመሪያው ክፍል ደግሞ ሌላ መሠዊያ አለ። የነሐሱ መሠዊያ በአደባባዩ ላይ አለ። የዕጣን መሠዊያ ደግሞ በቅድስቱ ውስጥ አለ። በመሠዊያው ላይ ሌትና ቀን የሚነድ እሳት አለ። በዛ ላይ ስለ ኃጢአት መስዋዕትና ምን ይቀርባል? መባ ይቀርባል። ልብ አድርጉ። በመሠዊያው ላይ የማይጠፋው እሳት በሰው ኃጢአተኝነት ላይ የነደደው የእግዚአብሔር ቁጣ ምሳሌ ነው። ስለዚህ የነሐሱ መሠዊያ የቀራንዮ ምሳሌ ነው። በጉ የክርስቶስ ምሳሌ ነው። እሳቱ የእግዚአብሔር ቁጣ ምሳሌ ነው። ያ እሳት ግን በክርስቶስ ላይ ካባራ በኋላ ለእኛ የፍቅር እሳት ሆነ። እግዚአብሔር ይመስገን። ውስጥ ያለው የዕጣኑ መሠዊያ ዕጣኑ የሚጤሰው በመንደር እሳት አይደለም፣ በመንደር እሳት አይደለም። ከመሠዊያው በተዛቀው ፍም ነው ዕጣኑ የሚጨሰው። ከመንደር እሳት አምጥተው አጭሰው ነበረ። የእግዚአብሔር ቁጣ በእነሱ ላይ ወረደባቸው። ወገኖቼ ዕጣኑ ጸሎታችን ነው፣ ምስጋናችን ነው። ዕጣኑ ዝማሪያችን ነው። እሱ ሊጤስ የሚገባው በቀራንዮ ፍቅር ነው፣ በመንደር እሳት አይደለም። የመንደር እሳት style ነው። የአምልኮ ቄንጥ ነው። የመንደር እሳት እንደ ሰዎች መሆን ነው፣ እንደ ሰው ማምለክ ነው። የመሠዊያው እሳት ግን በእግዚአብሔር ፍቅር ተነክቶ ማምለክ ነው። በእግዚአብሔር ፍቅር ተነድፎ መጸለይ ነው። እግዚአብሔር ይርዳን። ወደ እግዚአብሔር መሠዊያ ጎልማሳነቴን ደስ ወዳሰኛት ወደ አምላኬ እገባለሁ። ልብ አድርጉ። ጎልማሳነት በጣም ከባድ ነገር ነው። በጣም ከባድ ነገር ነው። የጎልማሳነት እድሜ ምናልባት ከ40 ዓመት እስከ 60 ዓመት ልንለው እንችላለን። አንድ ተራራ አለ፣ የወጣትነት ተራራ፣ ባሻገር ተስፋ አድርጎ የሚያይ መድረሻዬ ትልቅ ነው የሚል። እንደገና ሌላ ተራራ እዛ ጋር ደግሞ ይታያል፣ የሽምግልና ተራራ፣ የተነሳውበት ልጅነት እንዴት ውብ ነው የሚል። ጎልማሳነት ግን የሸለቆ መንገድ ነው። የሸለቆ መንገድ ነው። ጎልማሳ የወጣትነት ተስፋ ብቻ በውስጡ የለም፣ የሽምግልና ፍርሃትም አለ። የሽምግልና ትዝታ ብቻ አይደለም በውስጡ ደግሞ ያለው የወጣትነት ኃይልም አለ። ኃይልና ጥበብ የሚታገሉበት ሜዳ ጉልምስና ነው፣ ጎልማሳነት ነው። ጎልማሳነትን ደስ ማሰኘት ይከብዳል፣ ይከብዳል። ሰዎች ወደ ጎልማሳነት ሲደርሱ ብዙ ነገር አይረጋጉም። የማታ እንጀራቸውን መያዝ ይፈልጋሉ። ለቤተሰባቸው ጥሩ ነገር ማስተካከል ይፈልጋሉ። የጎልማሳነት እድሜ ሰዎች ወደ በሽታ ሁሉ የሚገቡበት፣ በጭንቀት የሚታወኩበት እድሜ ነው። ይህንን ጎልማሳነትን የትኛውም የባህር ዳርቻ ደስ ማሰኘት አይችልም። የትኛውም ስልጣኔ ደስ ማሰኘት አይችልም። የትኛውም አቅርቦት ደስ ማሰኘት አይችልም። መሠዊያው ግን የክርስቶስ መስቀል ግን እሱ ደስ ያሰኘዋል። እግዚአብሔር ይመስገን። በሌላ ስፍራ ላይ ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው ይላል። መቼም በተጠረገ በነጻ መንገድ መሄድ ዋስትና አለው እኮ፣ ዋስትና አለው። ያልነጹ መንገዶች ድንገት የሚፈነዱ ነገሮች አሉ ማለት ነው። የተጠመዱ ነገሮች አሉ ማለት ነው። ጎልማሳ ቀጣይ መንገዱን የሚያነጻው ቃሉን በመጠበቅ ነው። ነገ ምን እንደሆነ አታውቁም። ዛሬ ግን እግዚአብሔርን መታዘዝ እንዳለባችሁ እወቁ። እግዚአብሔርን መታዘዝ እንዳለብን ካወቅን የነገ ምንነት አያስጨንቀንም። አቤቱ አምላኬ በበገና አመሰግንሃለሁ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? ነፍሱን ነው እያነጋገራት ያለው። ለምን ታውኪኛለሽ? ለምን ትረበሻለሽ? ለምን ትጨነቂያለሽ? እግዚአብሔር የሌለ ያህል ለምንድን ነው እንደዚህ የምትቅበዘበዥው? ነፍሴ አታውኪኝ። የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኝ። የሚደንቅ ነገር ነው። በእግዚአብሔር መታመን ምስጋናን ይወልዳል። ምስጋና ፊትን ያበራል። የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኝ። የፊት መድኃኒት በዓለም ላይ ውድ ነው ብለናል ባለፈው ሳምንት። በጣም ውድ ነው። ቀላል ቦታ አይደለም ይሄ ቦታ። በጣም ጥንቃቄ የሚፈልግ ነገር ነው። በጣም ጥንቃቄ የሚፈልግ ነው። መቼም አንድ ብጉር እንኳን ስትወጣ መስታወት ስንቴ እንደሚታይ ታውቃላችሁ። በጣም አንገብጋቢ ቦታ ነው። የፊቴን መድኃኒት መጨማደዴን፣ መከፋቴን፣ መተከዜን እማርቅበት ያን የፊት መድኃኒት ያን የፊት ቅባት ምስጋና ነው። እሱን እገዛ ዘንድ መግዣው እምነት በእግዚአብሔር መደገፍ ነው። እግዚአብሔር ይመስገን። ነፍሳችን በውስጥ በእግዚአብሔር ስትታመን ፊታችን ከላይ መብራት ይጀምራል። ፊት የልብ አደባባይ ነው። ፊት የእምነት አደባባይ ነው። የብሩህ ፊት ባለቤት ለመሆን ምስጋና ያስፈልጋል። የምስጋና ባለቤት ለመሆን በእግዚአብሔር መታመን ያስፈልጋል። የነፍስ እረፍት እሱ እግዚአብሔር ነው። ወደ ነፍሳችን እረፍት እንድንጠጋ እረፉ እኔም አምላክ እንደሆንኩ እወቁ ያለውን አምላክ በእውነት ተደላድለንበት ደስ እንድንሰኝበት ደስታችን ደግሞ ምስክርነት ሆኖ የተጨነቀ ዓለም ወደ ጌታ እንዲመጣበት በእውነት መለኮት ያግዘን። አቤቱ አምላካችን ሆይ እናመሰግንሃለን። አንተ ቅዱስ፣ አንተ ገናና፣ አንተ ኃያል፣ አንተ ብርቱ፣ በእውነት ከፍ ከፍ እናደርግሃለን። ስምህ ተጠርቷል፣ ትካዜ ይሽሽ። ስምህ ተጠርቷል ጌታ፣ የፊት መድኃኒት፣ የፊት ቅብዓት፣ ፊትን የሚያወዛው የሚያበራው፣ ደስታን የሚሞላው ኃይል ከሰማይ ይለቀቅ። ሁሉን የምትይዝ ጌታ ሆይ ደግሞ ለባሪያዎችህ ስላከምከን እናመሰግንሃለን። በቤትህ ስለተናገርከን ከፍ ከፍ እናደርግሃለን። በሰጠህን ዘመን ጌታ ሆይ ይህንን ገበታ እንዳትነሳን እንጸልያለን። ቃልህን አተን ከመራብ እንድንድን ጌታ እግዚአብሔር ቃልህን አተን ደግሞ ከመዛል ነፃ እንድንወጣ ባሪያዎችህን በዘመናችን ሁሉ የቃልህ መገኘት ያስደስተን። ስለ ቃልህ እናመሰግንሃለን። በአንዱ ልጅህ በኢየሱስ ክርስቶስ በእሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።